ኩራዝ English፣ እንኳን ወደ ኩራዝ English በሰላም መጣችሁ። ሰላምታችን በያላችሁበት ይድረሳችሁ። እንግዲህ በጉጉት ሲጠበቅ የነበረው የ12ኛ ክፍል ውጤት ተለቋል። ውጤቱን የትና እንዴት ማየት እንችላለን ለሚሉ ሰዎች መልስ እንዲሆን ነው ይህንን ቪዲዮ የሰራሁት። ወደዛው እንሄዳለን። እንግዲህ ትላንትና ፕሮፌሰር ብርሃኑ ነጋ በሰጡት ጋዜጣዊ መግለጫ ጠቅላላ ከተፈተኑት ተማሪዎች ውስጥ 5.4% ወይም 5% አካባቢ ማለት ነው፣ 36,409 ተማሪ ብቻ ነው ያለፈው ወይም ከግማሽ በላይ ያመጣው። 95% almost 638,414ቱ ከግማሽ በታች ነው ያመጣው ማለት ነው። ጠቅላላ የተፈተኑት ተማሪዎች ቁጥር ደግሞ እዚህ ጋር እንደምታዩት ነው። እንግዲህ አሁን እንዴት ነው ኦንላይን የት ነው ውጤቱ የምናገኘው ለሚለው ጥያቄ መልስ የምናገኝበት ነው የሚሆነው። አንደኛው "Check the results using the following three methods" ይላል። ይሄኛው አንዱ method ነው። "Check the results using the following three methods" ይላል። ይሄ አንድ ያልኩበት በምክንያት ነው። ሌላም procedure ስላለ ማለት ነው። ከነዚህ ውስጥ አንደኛው website፣ እዚህ website ላይ ገብታችሁ ማየት ትችላላችሁ። ይህንን አብረን ስለምናይ ምንም ችግር የለውም፣ ማሳያችኋለን እንዴት እንደምታይ። ሌላው ደግሞ short message service አለ፣ 6284 ላይ ይላካል። ሶስተኛው ደግሞ ቴሌግራም bot ላይ ይላካል። ከዛ ወደዛ ከመሄዳችን በፊት አንድ የማስጠንቀቂያ መልእክት ተለቋል። እሱ ምንድን ነው? National Exam Agency ነው የለቀቀው። እዚህ ጋር ቅድም ያልኩት ነው። Website ኦቹን እዚህ ላይ ማየት ትችላላችሁ የሚል ነው። እዚህ ላይ ለምሳሌ እዚህ ላይ ማለት ትችላላችሁ፣ በዚህ ይቻላል፣ በዚህ ይቻላል የሚል ነው። Important የሆነ message ኡ ደግሞ እንግዲህ እዚህ ላይ ልብ እንድትሉት የምፈልገው ነገር official ከሆነ website ላይ ብቻ ነው ማየት ያለባችሁ። Only means to check እንደሚለው እዚህ ጋር be aware of anyone claiming to provide the results ይላል። ሌላ ደግሞ እዚህ ጋር ያስቀመጠው ምንም አይነት ክፍያ እንደማያስከፍል ነው ውጤታችሁን ለማየት። ይህንን ልብ እንድትሉት ስለፈለግኩ ነው። እንግዲህ እንዴት ነው website ኡ ላይ ማግኘትና መግባት የምንችለው ለምትሉ ሰዎች result.eaes.et ብላችሁ ብትገቡ በቀላሉ እዚህ website ላይ ያመጣችኋል ማለት ነው። Educational Assessment Examination Service website ላይ ሆኖ ይሄኛውን page በቀላሉ ታገኛላችሁ ማለት ነው። ከዛ registration number ኣችሁን እዚህ ጋር ታስገባላችሁ። ከዛ first name የመጀመሪያ ስም፣ ከዛ check result ብላችሁ result ኣችሁን check ታረጋላችሁ ማለት ነው። SMS እንዴት ነው ምልከው፣ የት ነው ምልከው ለምትሉ ሰዎች 6284 ላይ ነው የምትልኩት። How እንዴት ለሚለው ደግሞ send your request to the above number and get your result on your phone። እዚህ ጋር ክፍያው ደግሞ የሚያስከፍለው normal tariff ነው የሚያስከፍለው ነው የሚለው። ታሪፍ የምትለዋ ተሳስተዋል። እንግሊዝኛ አስተማሪ ሲኮን እኮ ብዙ እንደዚህ ይታያል። ሌላኛው አማራጭ ደግሞ ይሄ ቴሌግራም ነው። ቴሌግራም bot ኡ ላይ ትገቡና send message ይላል እዚህ ጋር። በዚህ መልኩ ማግኘት ትችላላችሁ ማለት ነው። እንግዲህ ሌላኛው መንገድ ደግሞ የ National Exam Agency website ላይ ገብቶ check ማድረግ ነው። እዚህ ጋር እንደምታዩት እዚህ ላይ website ላይ ትገባላችሁ። ከዛ student result የሚለውን click ታደርጋላችሁ። Grade 12 የሚለውን፣ ከዛ student registration number፣ ከዛ go የሚለውን እና click ታደርጋላችሁ ማለት ነው። ይህንንም website ኡ ላይ ስለማሳያችሁ እዚህ ላይ ብዙም focus ባታደርጉ ጥሩ ነው። ወደዛው እንሄዳለን። እንግዲህ ሌላኛው ደግሞ National Examination Agency website ላይ ገብተን ማግኘት እንደምንችል ነው የሚነግረን። Procedure ኡ ደግሞ ይሄንን ይመስላል። ቅድም አይተነዋል። መተን መተን እዚህ student registration number ላይ ስንደርስ እንደዚህ አይነት box እናገኛለን። ከዛ እዚህ registration number ኣችንን አስገብተን go እንላለን ማለት ነው። በነገራችን ላይ እዚህኛው website ላይ ገና አልተለቀቀም። እዚህ ጋር እንደምታዩት የ12ኛ ክፍል የ2024 coming soon ይላል። እንግዲህ እዚህኛው website ላይ እስካሁን አልተለቀቀም። እዚህ ጋር እንደምታዩት ገና እየተጫነ ነው የሚመስለው። Upload እያደረገ ነው። ገና link ኡን update እናደርገዋለን ይላል። ስለዚህ እስከዛ ድረስ በዛኛው website ተጠቅማችሁ check እንድታደርጉ ነው። አሪፍ መረጃና አሪፍ grade እንዳገኛችሁ ተስፋ አደርጋለሁ። እንግዲህ ውጤታችሁ ጥሩ ለሆነ ተማሪዎች እንኳን ደስ አላችሁ ማለት እፈልጋለሁ። ቤተሰቦቻችሁ ሁላችሁም እንኳን ደስ አላችሁ። እኔም ተማሪዎች አሉኝ፣ እንግሊዝኛ ያስተማርኳቸው ልጆች እንዳለፉ ተስፋ አደርጋለሁ። እንግዲህ በዚህኛው ዙር ያልተሳካላችሁ ተማሪዎች ደግሞ ይሄ ያጋጥማል። እንግዲህ በህይወት አንዱ ፈተና ነው ይሄ። ብዙ የህይወት ፈተናዎች ይኖራሉ። ጠንክሮ ሌሎች አማራጮችን ፈልጎ እዛ ላይ ጠንክሮ መስራት ያስፈልጋል ብዬ ነው ማምነው። ሙያ መማር ሊሆን ይችላል፣ ሌሎች ነገሮችም ሊሆኑ ይችላሉ። ከባድ እንደሆነ አውቃለሁ። I'm sorry ውጤት ስላልመጣላችሁ። ነገር ግን ያው የህይወት አንዱ ዑደት አካል ነው። ሁሌ ላይሳካ ይችላል። ነገር ግን በዚህ ተስፋ መቁረጥና በዚህ ወደ አልሆነ ነገር ላለመግባት ጠንክራችሁ ሌላ ነገር ላይ መስራት አለባችሁ። መልካም እድል ማለት እፈልጋለሁ ለወደፊት ህይወታችሁ።
Thank you for watching. Subscribe to Kuraz English. Kuraz English. Thank you for subscribing to Kuraz English.
Kuraz